ሰላም፣ በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው The Core የተሰኘ የ science fiction disaster ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ቦስተን ውስጥ ይጀምራል። ሶስት የቢዝነስ ሰዎች ወደ ስብሰባ ለመሄድ ይዘጋጃሉ። እንደገቡም አንደኛው ሰውዬ ራሱን ይስታል። በተመሳሳይ ብዙ ሰዎች ከተማ ውስጥ ራሳቸውን እየሳቱ ይሞታሉ። የተለያዩ አደጋዎችም በተመሳሳይ ሰዓት ይከሰታሉ። ይህ በእንዲህ እንዳለ የቺካጎ ዩኒቨርሲቲ ውስጥ ዶክተር ጃሽዋ ተማሪዎችን ስለ sound wave እያስተማራቸው ይገኛል። ትምህርቱም ጥቁር ሱፍ በለበሱ ሁለት ሰዎች ይቋረጣል። ከእነሱ ጋር አብሮ እንዲመጣ ይነግሩታል። ጃሽዋ ግራ ቢጋባም ይስማማል። በጀትም ወደ ዋሽንግተን ይወስዱትና ከድሮ ጓደኛው ዶክተር ሰርጅ ሌቨር ጋር ይገናኛል። ሰርጅ የኒውክሊየር መሳሪያ ባለሙያ ሲሆን እሱም በተመሳሳይ ወደ ማዕከሉ ተጠርቶ ነው። ብዙ አስክሬኖች ወዳለበት ቦታ ይወሰዱና በሉቴናንት ጀነራል ቶማስ ፐርሰል ሰላምታ ይሰጣቸዋል። ሉቴናንቱም ሁሉም አስክሬን የሞቱበት ቀንና ሰዓት ተመሳሳይ እንደሆነ ይነግራቸዋል። በተሰጠው ፍንጭም ጃሽ ሁሉም አስክሬኖች ልባቸው ላይ pacemaker እንደተገጠመ አወቀ። ሁለቱም pacemaker ኦቹ በምን ምክንያት መስራት እንዳቆሙ ለማወቅ ነው የመጡት። ሉቴናንቱም የ electromagnetic መሳሪያ ውጤት እንደሆነ ይገምታል። ጆሽም በዚህ ምክንያት እንደማይሆን ያረጋግጥለታል። ይህ በእንዲህ እንዳለ ትራፍልገር አደባባይ ለንደን ላይ ብዙ ወፎች እየሞቱ መሬት ላይ መውደቅ ይጀምራሉ። ሌሎቹ ደግሞ ሰዎች ላይና ህንፃዎች ላይ ይወድቃሉ። ከትንሽ ጊዜ በኋላ ጃሽና የስራ ባልደረቦቹ ስለ ጉዳዩ ቲቪ ላይ ዜና ላይ ይሰማሉ። ጃሽ በስተመጨረሻ የሰዎቹና የወፎቹ ሞት ጃሽ በስተመጨረሻ የሰዎቹና የወፎቹ ሞት ከዓለም magnetic field ኡ ጋር ተያያዥነት ሊኖረው እንደሚችል ይገምታል። የስራ ባልደረባውን ሌላ ያልተለመዱ አደጋዎች ዓለም ላይ ከተፈጠሩ እንዲያጣራ ይነግረዋል። የተነበየውን ለማረጋገጥም ጃሽ ወደ ኮምፒውተሩ ይሄዳል። በሌላ በኩል ከዓለም ውጪ ሜጀር ሬቤካ ቤክ እና ኮማንደር ቦብ አይቨርሰን spaceship ኣቸውን ምድር ላይ ለማሳረፍ ዝግጁ ናቸው። ወደ ከባቢ አየር ውስጥ ሲገቡ የማግኔታዊ አለመረጋጋት ምድር ካሉት ሰዎች ጋር የሚነጋገሩበትን ያቋርጥባቸዋል። የ spaceship ኡ አቅጣጫም ወደ ተሳሳተ መንገድ እየሄደ መሆኑን ያያሉ። ለመከስከስም ይቃረባል። ቤክ ወዲያው ሂሳብ ትሰራና ኮርሱን ትለውጠዋለች። ሂሳቧን ተከትሎም የኤሌ River ላይ ያለምንም የሰውና የንብረት ጉዳት በሰላም ያርፋሉ። ይህ በእንዲህ እንዳለ የመሬት specialist ዶክተር ኮንራድ ዚምስኪ ጋር ጃሽ ይሄድና ለዚምስኪ እቅዱን ያቀርብለታል። ቢሮ ውስጥ እንዲያገኘውም ይነግረዋል። በኋላም ጆሽ ስለ magnetic field ኡ ያብራርለታል። ዚምስኪ ግን ልክ እንዳልሆነ ይነግረዋል። ዚምስኪ ግድ እንደማይሰጠው ቢያስመስልም ጃሽ ከሄደ በኋላ ሚስጥራዊ ፋይል ያወጣና ለሉቴኔንት ቶማስ ስለ ግኝቱ ሊነግረው ይደውልለታል። በሌላ በኩል ጃሽና ሰርጅ ባር ውስጥ ሆነው እያወሩ በጥበቃዎቹ በድጋሚ ይረበሻሉ። ሁለቱን ወደ ኮንፈረንስ ይወስዷቸውና በጉዳዩ የተጨነቁ ከፍተኛ ባለስልጣናት ስብሰባ ውስጥ ተገኝተዋል። ዚምስኪ ግኝቱን እንደራሱ አድርጎ ያቀርበውና ጆሽን እንዲያብራራው ይነግረዋል። ጃሽ በግማሽ የተቆረጠ ፍራፍሬ ያነሳና እንደ ምድር ምሳሌነት ይሰጥበታል። የመሬት የውስጠኛው ክፍል ባልታወቀ ምክንያት መዞር ማቆሙን ያብራራል። ይህም ማለት ዓለምን የከበበው electromagnetic field ቀስ በቀስ ይጠፋል። በዚህም ምክንያት ያልተጣራ የፀሐይ ብርሃን ዓለምን ያጠፋል። ጃሽ እሳትና ፍራፍሬውን በመጠቀም በተወሰኑ ወራት ዓለም እንደሚያጋጥማት ያሳያቸዋል። ሉቴኔንቱ መፍትሄውን ይጠይቃል። ጃሽ በምላሹ ግን ምንም መፍትሄ እንደሌለው ይነግረዋል። ዚምስኪ ግን ዓለምን በድጋሚ የማስጀመሪያ መንገድ ለማግኘት ያስባል። ቡድኑ ወዲያው ወደ ዩታ ይበራሉ። እዛም ዶክተር ኤድዋርድ ብሮንዝን ይተዋወቃሉ። ብራዝም ultrasonic laser የተባለ የሰራውን ማሽን ያሳያቸዋል። ይሄ ማሽን በየትኛውም ጠንካራ ድንጋይ ቀዳዳ መፍጠር ይችላል። ይህን ቴክኖሎጂ በመጠቀም መሬት ላይ ጉድጓድ ፈጥረው ወደ ምድር ወገብ መድረስ ይችላሉ። ሉቴኔንት ቶማስ ወደ ምድር ወገቡ መሄጃ ship ለመስራት የሚያስፈልገውን ዕቃ በሙሉ እንደሚሰጠው ይነግረዋል። የኒውክሌር ቻርጆች ወደ ምድር ወገብ ልከው የእሱን ጉልበት ምድር በድጋሚ እንዲሽከረከር ለማድረግ አቅደዋል። የኒውክሌር ቻርጁን መስራት ባይከብድም ወደ ምድር ወገቡ መጓዝ የቡድኑ ትልቁ ፈተና ነው። በሌላ በኩል የኤፍቢአይ ኤጀንቶች ዶናልድ ራት ፊንች የተባለ hacker ያገኛሉ። Hacker ኡን ወደ ሉተኔንቱና ቡድኑ ይወስዱታል። ዶናልድ ኢንተርኔት ላይ የሚዘዋወሩን መረጃ እንዲቆጣጠርና ስራቸውን ማንም ሰው እንዳይሰማ እንዲያደርግ ስራ ይሰጠዋል። ይህ በእንዲህ እንዳለ ቤክና ቦ ማለትም ቅድም ship ኡን በሰላም ያሳረፉት ሰዎች ለስራቸው ይመሰገናሉ። ሉቴኔንቱ ይገባና ጆሽን፣ ሰርጅ፣ ዜምስኪና ብራዝን እንዲያግዟቸው ወደ ግዳጁ ይቀላቀላሉ። ከተወሰኑ ወራት በኋላ ግዳጁን ለመግለጽ ኮንፈረንስ ይዘጋጃል። ቤክ ለመጀመሪያ ጊዜ ጆሽንና ቤክን ትተዋወቃለች። ጆሽ የግዳጅ ኃላፊ ተደርጎ ይሾማል። ለቀጣዮቹ 3 ወራት ዝግጅታቸውን እንደሚያደርጉም ይናገራል።
በመጀመሪያ ብራዝና ልምድ ያላቸው የሳይንቲስት ቡድኑ ለመጀመሪያ ጊዜ የምድራችን ወገብ ጋር ሊያደርስ የሚችል ship ይሰራሉ። ዚምስኪ ዓለም በድጋሚ እንድትሽከረከር የሚያስፈልገውን ኃይል ሂሳብ እንዲሰራ ኃላፊነቱ ተሰጥቶታል። ቤክና ቦብ ship ኡን ሲነዱ፣ ሰርጅ ደግሞ የኒውክሌር reaction ኑን ይቆጣጠራል። ከ3 ወራት በኋላ ship ኡ በአብዛኛው ክፍል ይሰራል። ቡድኑም ለግዳጁ ራሳቸውን ያሰለጥናሉ። በዚህ ወቅትም ጃሽና ቤክ በፍቅር መፈላለግ ይጀምራሉ። ቡድኑ ግዳጃቸውን ከመጀመራቸው በፊት ኃይል ያለው መብረቅ ከተማውን ማውደም ይጀምራል። ቡድኑ በስተመጨረሻ ወደ ደቡብ ውቅያኖሱ ያመራሉ። Ship ኡ ውስጥም ይገባሉ። የአረንጓዴ መብራት ምልክት ከበራላቸው በኋላ ship ኣቸው በስተመጨረሻ ወደ ፓሲፊክ ውቅያኖሱ ስምጥ መግባት ይጀምራል። ጊዜ ሳይፈጅባቸው ship ኡ የውቅያኖሱ መሬት ላይ ይደርሳል። የ ultrasonic ሌዘሩ አስማቱን ይሰራና ship ኡ መሬቱን በስቶ መግባት ቻለ። ከመጀመሪያው 12 ሰዓታት በኋላ ship ኡ ከመሬት በታች 700 ማይል ይደርሳል። በአሁኑ ጊዜ ወደ mantle ኡ ሲጓዙ ባዶ ወደ ሆነበት ቦታ ሊደርሱ ነው። እንደ ድንገት በ3 ወር ዝግጅታቸው ላይ እነዚህ ምርጥ የዓለም ሳይንቲስቶች ምህዋሩን ከእቅዳቸው አላካተቱትም ነበር። በዚህም ራሳቸውን ለከባድ መንቀጥቀጥ ያዘጋጃሉ። Ship ኡ በቀጣይ ወይን ጠጅ የመሰሉ ክሪስታሎች ውስጥ ይገባሉ። በሚያሳዝን ሁኔታ ship ኡ አንድ ክሪስታል ሌዘር ላይ ይቀረቀርና ይቆማል። ችግሩን መፍቻ ብቸኛ መንገድ በአካል ከ ship ኡ ወጥተው ክሪስታሉን በእጃቸው ማንሳት ነው። ሁሉም ሰው ከቤክ ውጭ ይወጡና በሚያዩት ነገር ይደመማሉ። ብራዝና ጃሽ ክሪስታሉን ሲቆርጡት ከላይ የእሳተ ገሞራ ላቫ መንጠባጠብ ይጀምራል። ዚምስኪ በራስ ወዳድነቱ ሌሎቹን ትቶ ወደ ship ኡ ይመለሳል። እንደምንም ክሪስታሉን ይቆርጡታል። ጆሽ ግን ኦክሲጅን ያልቀውና ራሱን ይስታል። እንደ እድል ሰርጅ ሕይወቱን ያተርፍለትና ወደ ውስጥ ያስገባዋል። ቦብ ሌዘሮቹ እንደሚሰሩ ለማየት እዛው ውጪ ይቀራል። መስራት ሲጀምርም ሁለቱም ይደሰታሉ። ነገር ግን በዛው ሰዓት አንድ ክሪስታል ቦብ ላይ ይወድቅበትና ሱፉን ይቀድበታል። እሳተ ገሞራ ውስጥም ገብቶ ይሞታል። የስራ ባልደረባዋ እሳት ውስጥ ሲገባ በማየቷ ታዝናለች። በፍጥነት ራሷን አረጋግታ የቦብ ወንበር ላይ ትቀመጥና ship ኡን እንደገና ታበረዋለች። Ship ኣቸውን በእሳተ ገሞራ ያልፍና የሚወድቁበትን ክሪስታሎች ያመልጣል። ጃሽ ሲነቃ ስለ ቦብ ይነገረዋል። በመሞቱም አዝነው በየትኛውም ሰዓት እነሱም ሊሞቱ እንደሚችሉ ይገነዘባሉ። ግዳጁ ከተጀመረ ዛሬ ሁለተኛው ቀን ነው። ጃሽ፣ ሰርጅና ብራዝ የጦር መሳሪያ ክፍል ውስጥ ሲሆኑ ድንገት ship ኡ መንቀጥቀጥ ይጀምራል። ቤክ ቡድኑን ከዛ እንዲወጡ ትነግራቸዋለች። Ship ኡ መስራት እንዳያቆም የመሳሪያ ክፍሉን ከ ship ኡ ሊነጥሉት ነው። ሶስቱም ወደ ውጭ ይሮጣሉ። ሰርጅ ግን ቻርጁንና የማስጀመሪያ ኮዶቹን እዛው ክፍል ውስጥ እንደረሳ ትዝ ይለዋል። ያለ እነሱም ኒውክሌሩን መተኮስ አይቻልም። ወደ ክፍሉ ይመለስና ኮዶቹን ለጃሽ ይሰጠዋል። ሳይወጣ ግን በሩ ይዘጋበታል። እሱን ለማትረፍ ጃሽ ቤክ ክፍሉን እንድትከፍተው ይነግራታል። ዚምስኪ ግን አጠቃላይ ship ኡ አደጋ ውስጥ እንደሚገባ ይነግራታል። ለአንድ ሰው ሕይወት ተብሎ የዓለም ሕዝብ ሕይወት አደጋ ላይ መውደቅ የለበትም። ይህን ስትሰማ ቤክ ሰርጅን መስዋዕት ለማድረግ ትወስናለች። በመጨረሻ ሰርጅ ይጨፈለቅና ክፍሉም ከ ship ኡ ጋር ይለያያል። ጃሽ ጓደኛው ሲሞት በማየቱ ያለቅሳል። ከትንሽ ጊዜያት በኋላ ምድር ላይ ያሉት ተቆጣጣሪዎች ship ኡ የምድር ወገብ ውስጥ ሊገባ መሆኑን ያያሉ። እንደገቡም ከጠበቁት በላይ ፍጥነት ይሄዳል። ቤክ ይሄ ጥሩ ነገር እንደሆነ ታስባለች፣ ምክንያቱም ግዳጃቸውን ቶሎ ይጨርሳሉ። ዚምስኪ ግን ባልተጠበቀው ጥግግት ምክንያት የምድር ወገቡን እንደማያንቀሳቅሱት ደረሰበት። እንደሱ አመለካከት ተልዕኳቸውን ማቋረጥ አለባቸው። ቡድኑ ግን ይቃወማሉ። በዚህም ስለ ችግሩ ለተቆጣጣሪዎቹ ይነግራቸዋል። ተቆጣጣሪዎቹም የመጠባበቂያ እቅዳቸውን ለመተግበር ይወስናሉ። መጠባበቂያ እቅዳቸው ትልቅ ሚስጥር ሲሆን ዴስትኒ ይባላል። ቡድኑ ዴስትኒ በዚምስኪ የሚመራ የድሮ ፕሮጀክት መሆኑን አወቀ። በአሜሪካ እንደ መሳሪያነት ሊጠቀሙበት የተሰራ ነበር። በመጀመሪያ ሙከራቸው ግን የምድር ወገብ እንዲቆም ምክንያት ሆነ። በዚህም ዚምስኪና ቡድኑ ለአደጋው ዋነኞቹ ምክንያት ናቸው። ተጠያቂነትን ለማስወገድ ግን ለማንም አልተናገሩም። ሳይንቲስቶች ዴስቲኒን በመጠቀም ዓለም በድጋሚ እንደምትዞር ያምናሉ። ጃሽ ግን ዓለም እንደምትጠፋ ነበር የሚያምነው። ሉቴኔንቱ የዴስቲኒ ፕሮጀክት እንዲጀመር አዟል። ጃሽ ግን በመጀመሪያ እቅዳቸው እንዲቀጥሉ ይጠይቃል። ዴስቲኒን የሚጠቀሙት የመጀመሪያ እቅዳቸው ካልሰራ እንደሆነ ይናገራል። ምድር ላይ የ electromagnetic እጥረት ከባቢ አየሩ ላይ መቀደድ ያስከትልበታል። የፀሐዩ ሙቀትም የጎልደን ጌት ድልድይንና አካባቢውን ያቀልጠዋል። ቡድኑ ፕሮጀክት ዴስቲኒ ከመጀመሩ በፊት ብዙ ጊዜ የላቸውም። ጃሽ hacker ኡን በሚስጥር ያገኘውና ተቆጣጣሪዎቹን hack አድርጎ ዴስቲኒን ከመጀመር እንዲያስቆሙ ያዘዋል። ጃሽና ብራዝም የምድር ወገቡን በድጋሚ ማስጀመሪያ መንገድ ይፈልጋሉ። 2600 miles ከደረሱ በኋላ በስተመጨረሻ የምድር ወገብ ውስጥ ይገባሉ። ዚምስኪ እያንዳንዱን compartment በኒውክሌር ኃይል እንዲሞሉት ሀሳብ ይሰጣል። የ ship ኡን gear ግን በመጀመሪያ ማሻሻል ይኖርባቸዋል። ለማሻሻል ደግሞ አንድ ሰው ሙቀቱ በጣም ከፍተኛ የሆነ ትንሽዬ ክፍል ውስጥ መግባት አለበት። ማንም ቢገባ ማንም መሞታቸው አይቀርም። ክፍል ውስጥ ማን እንደሚገባ ዕጣ ይወጡና ብራዝ ዕጣው ይደርሰዋል። መከላከያውንም ይለብስና ባልደረቦቹን ይሰናበታቸዋል። ሙቀቱ በጣም ከፍተኛ ነው። የብራዝ መከላከያ ልብስም ለጊዜው ብቻ ይከላከልለታል። Compartment ኡን በተሳካ ሁኔታ ያሻሽለውና ዓላማውን ያሳካል። በሂደቱ ግን ይሞታል። ቡድኑ በመሞቱ የማዘኛ ጊዜ የላቸውም። በቀጣይ ዚምስኪና ጃሽ ኒውክሌሩን በየመተኮሻ ቦታ ያዘጋጁታል። ወደ ምድር ስንመለስ የዴስቲኒ ፕሮጀክቱን ራት ፕሮግራሙን hack ሲያደርገው ቆመዋል። ሁለቱ መሳሪያዎች በተሳካ ሁኔታ ይቀመጣሉ። ሶስተኛው ላይ ሲደርሱ ግን ከባድ መንቀጥቀጥ ይከሰታል። መሳሪያው ተንከባለው የዚምስኪ እግር ላይ ይወድቅበትና ሶስተኛው ክፍል ውስጥ ያስቀረዋል። ጃሽን እንዲሮጥ ይጠይቀውና ሞቱን መጠባበቅ ይጀምራል። ጃሽ በስተመጨረሻ መሳሪያዎቹን ዝግጁ ያደርጋቸዋል። ድንገት ship ኡ መስራት ያቆምና ጃሽና ቤክ ተቀምጠው ሞታቸውን ይጠባበቃሉ። በዛው ሰዓት ጃሽ ለቤክ የምድር ወገቡን ሙቀት በመጠቀም ship ኡን እንደገና ማስጀመር እንደሚችሉ ይነግራታል። አሁንም በሕይወት ያለው ዚምስኪ ፍንዳታው መከሰት ሲጀምር ይስቃል። ከባዱ ፍንዳታም የምድር ወገቡ እንዲዞር ያደርገዋል። ግዳጃቸው በስተመጨረሻ ተሳክቷል። ዓለምም ተረፈች። ነገር ግን ጃሽና ቤክ የራሳቸውን ሕይወት ለማዳን እየጣሩ ነው። Ship ኡን እንደምንም ሙቀቱን ተጠቅሞ ማስጀመር ቻሉ። በደስታም ይሳሳማሉ። Ship ኡ በፍጥነት ወደ ቦታቸው መመለስ ይጀምራል። ወደ ውቅያኖሱ እንደደረሱ ግን ship ኡ ከተቆጣጣሪዎች ጋር ግንኙነቱን ያቆማል። ቦታው ወደ ሃዋይ አጠገብ መሆኑን ይገምታሉ። Ship ኡ ውቅያኖሱ ላይ ሲደርስ በቂ ሙቀት ባለማግኘቱ ግን ይቆማል። ቤክና ጃሽ ለእርዳታ ከመጠበቅ ውጪ ምንም ነገር ማድረግ አይችሉም። ብዙ መርከቦች እነሱን ለመፈለግ ይሰማራሉ። ምንም ምልክት ግን ሊያገኙ አልቻሉ። በዛው ሰዓት አሳ ነባሪዎች ship ኡን እየከበቡ በሚያወጡት ድምፅ ትኩረታቸውን ይስብና ሁለቱን ያተርፏቸዋል። ክስተቱ ሳምንት ያልፈዋል። ራት ካፌ ውስጥ ሆኖ ላፕቶፕ ውስጥ ሲዲ ከትና አጠቃላይ ስራቸውንና የቡድኑ ጀግንነት ለዓለም ሕዝብ ያሳውቃል። መስዋዕት የሆኑትም የቡድኑ አባላቶች ስማቸው እንዲታወስ ያደርጋል። ሰዎችም ዓለምን ያዳኑ ጀግኖች ብለው ያስታውሷቸዋል።
'Cause I'm